መስቀል ይመስገን።
በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። ሰላምን አደለ። ጥልን በመስቀሉ ገደለ። ጥልን በመስቀሉ ገደለ።
በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ
ለሰው ልጅ ሰላምን አደለ።
በመስቀሉ ለሰው ልጅ ሰላምን አደለ።
በመስቀሉ
ለሰው ልጅ
ሰላምን አደለ። ጥልን
በመስቀሉ ገደለ።
በመስቀሉ ገደለ።
በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው
ሰላምን አደለ። በመስቀሉ ሰላምን አደለ። በመስቀሉ ሰላምን አደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ
ሕይወት ያሰማልን፣ ዓመት ዓመት ያድርስልን። ቃለ ሕይወት ያሰማልን መዘምራን። ክቡር ሊቀ ካህናት ዶክተር መራዊ ተበጀ በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ካህናት፣ ክቡር መልአከ ሊቀ ብርሃናት አባ ያሬድ ምስጋናው የሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር መልአከ ኃይል አባ ዘድንግል የዳርምሽታት ቅድስት ኪዳነ ምሕረት አስተዳዳሪ፣ ክቡር ሊቀ አርያም መልአከ አርያም መርጌታ ዳዊት ከፍያለው የቅድስት ሥላሴ ጽርሐ አርያም ቤተክርስቲያን አስተዳዳሪ፣ ክቡር መልአከ ስብሐት ተክሌ ሲራክ የቅዱስ ዑራኤልና ምዕራፈ ጻድቃን ቅዱሳት ቤተክርስቲያን አስተዳዳሪ፣ ክቡር መጋቤ ብሉይ ዕዝራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ምክትል አስተዳዳሪ፣ ክቡር መምህር መሰረት አለነ፣ እንዲሁም ክቡራት የቤተ ክርስቲያን ሊቃውንት፣ ዲያቆናት፣ እንዲሁም መዘምራን በየአድባራቱ የቅድስት ሥላሴ ሰንበት ትምህርት ቤት መዘምራን፣ የጽርሐ አርያም ከኑርንበርግ የመጣችሁ፣ የቅዱስ ዑራኤል መዘምራን፣ የቅድስት ኪዳነ ምሕረት መዘምራን፣ እንዲሁም የደብራችን ቅድስት ማርያም መዘምራን፣ ሁላችሁ በዚህ ዕለት በዚህ ሰዓት የተገኛችሁ የሃምቡርግ ሰንበት ትምህርት ቤት መዘምራን፣ ሁላችሁ በዚህ ዕለት በዚህ ሰዓት ለዚህ ታላቅ በዓል የመስቀል የ2011 ዓመተ ምሕረት ዘመነ ሉቃስ በሰላም እንኳን አደረሳችሁ። እግዚአብሔር አምላክ ከያለንበት አሰባስቦ ለዚህ ታላቅ በዓል ተሰብስበን ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላም ያደረገልን አምላክ ብለን ልናመሰግነው፣ እንደዚሁ በየዕለቱ እንድናመሰግነው ስለሰበሰበን ክብር ምስጋና ይግባው። እንደምታዩት በዕለቱ አስተማሪ ያስተምራሉ ሰፋ ያለው። አሁን ዛሬ የምታዩት በ20 ዓመት ያላያችሁት ዳሜራ ያልተደመረው በዚህ ባማረና በተዋበ ቦታ መስቀል በምናከብርበት ዕለት ዘንድሮ ለየት ያለ ሁኔታ እያያችሁት ነው ያላችሁ። ሆኖም ሁሉም በቤተ ክርስቲያን በተለይ በፍራንክፈርት የምትኖሩ ምዕመናን በየዕለቱ እየተነጋገርን ስንነጋገር ለነበር ነው፣ አዲስ አይደለም። ከተለያዩ አብያተ ክርስቲያናት ቦታ የመጣችሁ ግን በዚህ በሄሰን እሳት እንዳይቀጣጠል ተብሎ በሕግ ስለተከለከለ እኛም ሞክረን ነበረ። በየፓርኩም በየመስሪያ ቤቱም ተሞክሯል፣ ብዙ ተደክመዋል። ከአቅማችን በላይ ስለሆነ በዚህም በምታዩትን የህንፃ አፈር ላይም በዚህ አጠገቡ ትንሽ ቦታ ስላለች እዚያም ለማክበር ትንሽ ለመቀጣጠል አስበን፣ ይኸውም የሽታት የከተማው ስለሆነ የዚህ ቤተክርስቲያን ሰዎች እኛ አናዝም፣ ስለዚህ ይህን ከኛ ውጭ ስለሆነ ምንም ማድረግ አንችልም ስለተባለ የክልከላ ደብዳቤው ስለተጻፈው፣ ስለዚህ በዚህ ቦታ በተፈቀደልን አውደ ምሕረት የመስቀልን ምልክት አድርገን ችቦ አዘጋጅተን እንደተለመደው የነበረው ስለሆነ አሁን ሁላችን በውስጣችን መስቀሉን እያበራ ስለሆነ በውስጣችን እናስበዋለን። ዛሬ የመታሰቢያ መስቀል ነው የተደረገው ማለት ነው። ስለዚህ እግዚአብሔር አምላክ ለሚመጣው ዓመት በሰላም በጤና ጠብቆ ቤተ ክርስቲያናችንን ታድሶ እኛንም ከልዩ ልዩ ፈተና ጠብቆ ወደ ተለመደው በዓላችን መስቀልን የምናበራበት ጊዜ ያድርሰን ያድርሳችሁ። ከዚህ ቀጥሎ የዕለቱ ትምህርት የሚያስተምሩን መጋቤ ብሉይ ዕዝራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምክትል ሊቃውንት ናቸው። ለመጀመሪያ ጊዜ ማለትም በዚህ በጀርመን ተመላልሰዋል። ከመጡ ቆየት ብለዋል። በኑርንበርግ፣ በሙኒክ፣ በበርሊን በተለያዩ ቦታ ሲያስተምሩ ከከረሙ በኋላ አሁን በመጨረሻው ወደኛ መጥተዋል ማለት ነው። በበዓላችን ስለተገኙልን ደስ ብሎናል ማለት ነው። ስለዚህ ምዕመናን ከበዓሉ ከዚህ አክብረን እንደምታዩት ሁለት ቦታ ነው የሚከበረው ማለት ነው። አሁን መስቀል እዚህ እናከብራለን ማለት ነው። ከዚያ በኋላ በዓሉንም ባርከው በሊቀ ካህናትና በሊቃውንተ ቤተ ክርስቲያን ከተባረከ በኋላ እንደዚሁም ምህላ ካደረግነ በመጨረሻም ሊቀ ካህናትም ምክርና ቃለ ምዕዳን ካደረጉ በኋላ ራትም የተዘጋጀው ጸበል ጸዲቅ በአዲሱ ቤተ ክርስቲያን ነው ማለት ነውና በተለይ እንግዶች የሆናችሁ በእውነቱ የፍራንክፈርት ምዕመናን መንገዱ እንድናሳያቸው እዚህ ባቡር 16 ቁጥር ይዘን ከመጨረሻው ከወረድን በኋላ ወደ ቤተ ክርስቲያን ያደርሰናል። ቀና መንገድ ነው። ዛሬ የትብብር ቀን ነው፣ የሰላም ነው፣ የፍቅር ነውና በእውነቱ ተፈቃቅረን ተግባብተን ዘመኑም እንደምታውቁት ሁል ጊዜ እንደምታዩትም የፍቅር የሰላም ነው። ክርስቶስም በእውነት ከሰማያ ሰማያት የወረደው እኛን ለማዳን ልጆቹን ለመፈለግ ድህነት ለመስጠት ስለሆነ በተለይ በዘንድሮ ጊዜ ደግሞ አዲስ አዲስ የምናይበት ዘመን ስለሆነ ደስ የሚል ነውና በቤተ ክርስቲያናችንም በአንድነት የሆነች የተለያየንም አንድ የሆነው በብዙ ዘመን ተለያይተው የነበሩትም ወደ አንድነት የመጣንበት ዘመን ነውና የደስታ ዘመን ነው። በውስጣችን ደስታ፣ ሰላም እንዲበራ ያስፈልጋል። በእውነቱ ቀሲስ መሰረትም አለንም እንዲያው ከስንት ጊዜም ደግሞ በመካከላችን ስለተገኘ ደስ ይላል ማለት ነው። በእውነቱ ይህም የቤተ ክርስቲያን ሰላም ፍቅር ነው። ምክንያት ሁሉ ተዘግተዋል። እያንዳንድ ምክንያት የነበረው አሁን የራሳችን ፕሮብሌም ካልሆነ በቤተ ክርስቲያን ምክንያት ሁሉ ተዘግተዋል። የአንድነት ዘመን ነው፣ የህብረት ዘመን ነው። እግዚአብሔር አምላክ ይባርከን ይቀድሰን። አሁን ወደ ዕለቱ ትምህርት።